ችግር ላይ ነበርን። ያው ችግር
በውጭም በውስጥም ያለውን እግዚአብሔር አምላካችን በረከታ በረከተ ወልድ በረከተ መንፈስ ቅዱስ ያድርልን።
እኔ ሳልሸና ልሸኑበት በአዲሱ ሽንት ቤት።
እኔ ነኝ ደክሞኛል። እኔ ነው መጀመሪያ የሚሸነው።
እጅሬ ደክሞሻል።
በሽንት ቤት
ከኔ ቀጥሎ ትሸኝ።
ከሩቅ ምናምን ሳይሆን ከየትም ነኝ።
ውድ ቤተሰብ ይሄው ድክም ብሏቸው እኔም ድክም ብሎኝ እውነት ለመናገር እነሱ ናቸው እየተሸከሙ ያሉት። ድክም ብሏቸው እየበሉ ነው ቁጭ ብለው ብሎ በላ እኮ ነው የምትሰራ። አንቺ ነሽ እኮ ዘዴውን ያመጣሻት አንቺ ነሽ። አዎ ብሎ ጠጣ ጠጣ ጠጣ። እውነት አምጣማ አምጣ። ትላንትና ያመጣሁት ጠጡ። ወገቤን ስር አድርጌ ነው የጠመኩት እኮ። አዎ ለአንቺማ የእንጀራ ልጅ እኮ ነሽ። እንዴት ትሰጥሻል? በሉ አሁን። አዎ አንተ ደግሞ ምኗን ነው ያዝከው? ምንድን ናት ስማ? ክርችፍችፋ ናት እንዴ? በርቱ እንግዲህ። ከኤርትራና ከሱዳን ታልፋለሽ አለምዬ።
እኔ ወደዛው ገደል ነው።
አዞሽ። ወይ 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 ብሉ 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 ብሉ። ገኒ እንዴት ይዞሻል? ይኸውት እንግዲህ በኮተት ተከበናል ተከበናል። ይኸውት እስከነ ድስት ነው የቀረበው። ምክንያቱም አዲስ ጎጆ ወጪ ስትሆኑ እንዲህ ነው እንግዲህ።
እንብላ።
እየተባረከ ይሁን። እየበላሽ ነው እናቴ። እስኪ አጉርሽኝ አንቺ ወገቤ። አንቺማ ልጅ ሰበብ አድርገሽ በቃ አንድ ዕቃ ሳታነሺ
መውለድ ደጉ ያሳርፋል
እኮ። በወለድኩ ደስ ይላል። እና እላችኋለሁ የሚጠብቀን ኮተት ጉዲው ጉዲው ቤተሰብ ጉዲው። እዚህኛው ክፍልም ሹፉ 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 ይሄ ሁሉ ኮተት ነው ገና የምናስተካክለው። My God እንዴት ነሽ? ምን ተሰማችሁ ቤት በመቀየራችን? እስኪ ሙች በይ የኔ ፍቅር አመዳም ሆናችኋል። እናስተካክለን እንግዲህ በኋላ እናሳያችኋለን። እንብላ እንብላ ብሉ። እሰይ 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 እሰይ። ኧረ እኔም ደግሞ አለ። ኡፍ አይ ድካም። ፋም ፋም peace ነው። በመድከም ምን ተሰማ?
ደከም ደከም ድካም ድክምክም።
በስመ አብ ባለቤት ቀላል አለፋችም።
ለፋች እባክሽ።
አዎ።
እሷን ዕቃ ስታስገባ ቁጭ ብላ ቁጭ ብላ ነበር።
አይዞሽ ከጎንሽ ነን። አዎ።
እንደሰማሽ።
ልጅ ወልዳ እንደዚህ ትያታለሽ ወይ? ምን ልበላት ታዲያ? ምንም። አዋራውን ነው የጠረገው።
የሳሙና ትከፍያለሽ።
መድኃኒዓለም ይበል። ለምን ብዬ ነው የምከፍለው? ስንት ብር ልክፈል? ስንት ብር ልክፈል?
አንድ 2000 ብር።
እ ለተሸካሚም 2000 አላወጣም።
2000። አንቺ ጎብዝሻል። ምን እየተሸከምኩ አመጣሁ ነው እየተሸከምኩ ባመጣሁ 3000 ብር ምልቅቅ አድርጋ ስትሰጥ እንደው ወይ በሌለ ጎን በድሀ ጎን።
እ
እንደኔ ተቤት አትሸከሙ ነበር።
ኧረ ቀር ነበር። ምን 800 ብር ነው? ስንት ብር ስከስር በእናትህ እ? ተውማ።
እንግዲህ ውድ ቤተሰቦቼ እንዴት ናችሁ? ሰላምታ ላቀርብላችሁ። ቀን ምንም አላልኳችሁም። በጣም busy ሆነን ስለነበረ የዋል ነው።
አዲሱን ቤታችን ላሳያችሁ። እቃው ትርምስምስ ብሏል። በጣም ራሴን አሞኝ ነበረና መስራትም አልቻልኩም። አሁን ነው ገና የተነሳሁት እና እንግዲህ ያው እንደምታዩት እግዚአብሔር ይመስገን ተሻለ ቤት ተከራይተናል። ኮተቱን ግን ኮተቱን ተውት እግዚአብሔርን። እኔ አሁን እቃ የለኝም ብዬ ነው የማወራው፣ ግን ለካ ሲወጣ ነው እቃ እግዚአብሔርን የሚታወቀው። በስመ አብ ሙሉ ቀን ሙሉ ቀን ዋልንበት፣ ምንም አልተስተካከለም። ነገ ፏ ብሎ ነው የምታዩት፣ ፏ ብሎ ማለት ነው። እዚህ ጋር ሁሉ የሀገር ኮተት ነበር፣ አይታችሁት እንደሆነ ቅድም። ይሄ ሽንት ቤታችን ነው። ቁልፍ ነው። ይሄ ሽንት ቤቱ ነው። ገና አዲስ ስለሆነ መሬቱ ተቀብቶ ነው። ነገ ነው ፏ የምናደርገው። ይሄኛው ደግሞ መኝታ ቤት ሄሊኮፕ እየበላ ነው። በነገራችን ላይ እንብላ። ይህ መኝታ ቤት ነው። ያው ቁም ሳጥኔም እዚህ ቦታ ይዟል፣ ተነጣጥፏል። ያው ይሄ የምንተኛበት ስለሆነ ግድ ተብሎ ይሄኛው ደግሞ ሁለተኛ መኝታ ቤታችን ነው። ግን ይሄ ምንም ይኸው ትርምስምስ እንዳለ ትርምስምስ ነገ ነው ፏ የምናደርገው። ወይኔ ወይኔ እንዴት እንደደከመኝ! ጠዋት 12 ሰዓት ጀምር እስካሁን ብንለው ብንለው እንግዲህ መሽቷል። ውጩ እንግዲህ እዩት፣ ውጩ እንደሚታዩት በጣም መሽቷል። ምንም የምታየው ነገር የለም። ወደ ውጭ አያችሁ እና ውድ ቤተሰቦቼ እንግዲህ ከእንግዲህ ፍቄማ ያገኘንም ቤታችንን ቀይረናል። በጣም የሚያምር ቤት ውስጥ ነው የገባ ነው። ያምራላ። እንብላ። ወዳችኋለሁ። ክቡራንና ክቡራት ደንበኞቻችን እንኳን ወደ ምግብ ቤታችን በሰላም መጣችሁ። እንግዲህ ያው እነዚህ ደንበኞች በስነ ስርዓት እየተስተናገዱ መሆኑን ያው ይፋ ያደርጋሉ። እንዴት አመሻችሁ? እና ይላችኋለሁኝ ውድ ቤተሰቦቼ፣ ያው ከገባን ዛሬ ስንት ቀናችን ነው? 2 ቀናችን፣ 5። እና በጣም እንግዲህ አዲሱ ቤት ምቾት እያንገላታን ነው። ምን ልንገርሽ? ተወለደልኝ። ለአንቺ ነው እንዴ ተወለደው? አንድ ነው ያው ነው። እና እስኪ ብሉ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ያው ሰሞኑን ጠፍተናል፣ በጣም ችግር ላይ ነበርን። ያው ችግር አይባልም በእርግጥ ያው እቃ ትንሽ ወደ አዲሱ ቤት እያመጣን ነበረ። ከዛም የማስተካከል ስራ ነበረ። እንደገናም ደግሞ ያው ትንሽ ድካም ስለነበር ሰሞኑን በነገራችን ላይ ያው ጾም ስለሆነ ነው እንጂ ጾም ባይሆን ኖሮ ታርዶ ነበር የሚመረቀው።
ይታረዳል።
ግን ያው አዎ ምንም ማድረግ አይቻልም።
ደም ሳይረጭበት
ያው ገና አላስተካከልንም። ያው መጋረጃውንም አስተያየት ያው እንዳሰጡን ገና ምንም ነገር ስላልተስተካከለ ነው። ቁጭ ቁጭ ነው ያደረግነው ለጊዜው እና
ጾም ሲፈታ ደም ይፈስበታል።
በስመ አብ ወልድ ብሉ። እንግዲህ ውድ ቤተሰቦቼ ያው በሰሞኑን በጣም አልተመቸኝም፣ ቪዲዮ እየፖስተትኩ አልነበረም። ያው ታውቃላችሁ ቤት መቀየር በጣም ነው የሚያደክመው። በጣም ነው የደከመኝ እውነት ለመናገር በዛ ምክንያት ነው የጠፋሁት። እንደምታዩኝ ጥቁርቁር ብያለሁኝ። እግዚአብሔር ይመስገን ዛሬ በጣም ብዙ እንግዳ ነበረብኝ እና ድክም ብሎኛል። እንደምታዩት ምስ ብሏል። ዕቃ ራሱ እንዳለ እንደምታዩት ይኸውት አሁን መሽቷል። ገና ይሄንን አጣጥቤ ነው የምተኛው። እግዚአብሔር ይመስገን እንግዲህ ያው ቀስ በቀስ መስመር እያዘልኝ ነው አሁን። ያው በአንድ ጊዜ አይስተካከልም፣ ግን ያው ቢሆንም ቦታ ቦታ አስይዘነዋል እና እንግዳ ነበረብኝ። አሁን ደግሞ ከመሸ ቡናችን ጠጣን፣ ምግባችን በላን። አበባዬን አያችሁ አታምርም? ከሁሉም በላይ ምን ደስ እንዳለኝ ታውቃላችሁ? ከሁሉም በላይ በጣም ደስ ያለኝ ነገር ጸሎት ቤት ለብቻ መኖሩ። በቃ እግዚአብሔር ነው ግድግዳ ምናምን እስከምበሳ እስከምስተካከልልኝ መሬት ላይ ነው ያረኳቸው። ምን ላድርግ እንግዲህ። በዚህ ጋር ወደ ውጭ መውጫ ነው፣ በረንዳ አለው። በደንብ ስስተካከል ስጸዳ ያሳያችኋለሁ።
ቅልል በውጭም በውስጥም ያለውን እግዚአብሔር አምላካችን በረከታ በረከት ወልድ በረከት መንፈስ ቅዱስ ያድርልን።
ስራችሁን ሀሳባችሁን የተባረከ የተቀደሰ ያድርግልን። ወደዚህ ከመጣን ደግሞ ሰላማችን፣ ፍቅራችን፣ አንድነታችን በዝቶ እግዚአብሔርን እንድናመሰግን እያላችሁ አፋችሁን ከእውነት እጃችሁን ከምጽዋት እንዳይለይ እግዚአብሔር አምላክ ይጠብቃችሁ። ከተወልድ በረከት መንፈስ ቅዱስ ያሳድርባችሁ። እግዚአብሔር አምላካችን ስራችሁን ሁሉ የተባረከ ያድርግልን። እግዚአብሔር አምላካችን እግዚኦ ቀበዮቶሙ ወስራየ ኃጢአቶሙ ለሕዝበ ክርስቲያን ለዓለመ ዓለም አሜን። የሰማዕቱ የቅዱስ መርቆሬዎስ ረድኤትና በረከት ከሁላችን ጋር ይሁን። እግዚአብሔር አምላክ አቡነ ዘበሰማያት።